ዛሬ እንግዲህ ፍቅርዬም ፉ ያልተናገረው እውነት አለ ብላ ስላሉበት ሁኔታና ስለ ልጃቸው አንዳንድ ነገር መታ ተናግራለች። የፉ እህትም ወንድሜ ብቻውን ስለሆነ በሰዎች ማስፈራሪያ እየደረሰበት ነው፣ ለህይወቱ ያሰገዋል፣ በጣም ፈርቻለሁ ብላ ብዙ ነገሮችን ተናግራለች። በመጀመሪያ ለፉ እህት አድርሱልኝ፣ እንደዚህ አይነት ነገር ካለ social media ላይ ሳይሆን መተሽ የምታወሪው ህግ ቦታ ሄደሽ ነው የምታመለክችው። ምክንያቱም ከህይወት በላይ ምንም ነገር የለም። ገባሽ አደለ? ፉአድ ያለው አዲስ አበባ ነው። ማንም ሰው ስለሌለው ብዙ ሰዎች እየሄዱ እያስፈራሩት ነው። Even ለህይወቱ ሁሉ ያሰገዋል እያለች ነበር። ይሄ ነገር ደግሞ ህግ ቦታ ሄዶ የምታመለክችው የምከሹ ክስ ነው። ምክንያቱም ህይወቱ ነው ቅድሚያ፣ ከምንም በላይ ቅድሚያ ማለት ነው። ቤተሰቦች ሌላ ነገሮችንም ተናግራለች። እንግዲህ ፉአድና ፍቅርን ያለያያቸው ሰው ነው። በእነሱ ቀንቶ ልጅ ስላላቸው ወጣት ስለሆኑ እንደዚሁም ሰው በሰው ተወዳጅ ስለሆኑ በቅናት መንፈስ ነው እነሱን ለማለያየት ብዙ ነገር ያደረገው። እንደዚሁም የፍቅር ጭንቅላትንም በምክር ሞልተዋት ነው። እኔ ግን ፍቅርና ፉ ዛሬ የሚታረቃሉ፣ እኔ የሚያስታርቅልኝ ሰው ነው የምፈልገው እያለች ነበር። ሁላችንም ብንሆን ብዙዎች አንዳንድ ደግሞ አላችሁ፣ ቆይ በእናንተ መለስበታለሁ። ግን ፍቅርና ፉአድ የልጅ እናትና አባት እስከሆኑ ድረስ አሁን የተለያየ ነገር ሊባባሉ ይችላሉ፣ ግን ተለያይተው አይለያዩም። ስለዚህ አንቺም ደግሞ የምትናገሩት ማወቅ መቻል አለብሽ። ገባሽ አደለ? ከሌላ ሰዎች ጋር case ካለብሽ እዛው መጨረስ ነው። ግን የፍቅርና የፉአድ ነገር እንደዚህ የሚያንገበግብሽ የሚያሳስብሽ ከሆነ ነገሩን በውስጥ ይዘሽ ቢያንስ አንቺ ታላቃቸው ነሽ አደለ? ነገሩን አስተካክለሽ መጨረሻ ላይ ነበር መጥተሽ መናገር ወይንም መልካም ነገሮችን መናገር ያለብሽ እንጂ ስትዋደዱ እኮ እናንተ በመጀመሪያ ደረጃ በውሸት ሰክሳችሁን ጭንቅላታችን ተሞልቶ አሁን መታችሁ እውነት ነው ብላችሁ ስነግሩን እንዴት እንቀበል? እኔ ተቸግሬያለሁ ቤተሰቦች፣ የምሬን ነው የምላችሁኝ። እና እንግዲህ የፉት ከሆነ ሰው ጋራ ችግር አለባት። ሰው ስሙን መጥቀስ አልፈልግም፣ እናንተ ታውቁታላችሁ ቪዲዮውን ስታዩ ሲጀመር ማለት ነው። ከእሷ ጋር ያለሽን ችግር እዛው ጨርሽ። ግን እኛ የምንፈልገው እነዚህ ልጆች ሲሆን ተስማምተው ታርቀው ልጃቸውን ቢያሳድጉ መልካም ነው። ግን ይሄ ነገር ደግሞ ካልተፈጠረ ቢያንስ እንኳን በስምምነት ነገሩ መጨረስ ይችላሉ። ፉአድ ብቻውን ስለሆነ አዲስ አበባ ብዙ ነገር እየተፈጠረበት ነው ብለሻ ወደ ቡታጅራ ማምጣት እኮ ነው እንዴ። እዚህ ጋ እኮ የምሬን ነው የምላችሁ፣ ጠላት አዳላችሁም። የልጅ እናትና አባት ናችሁ፣ ፍቅርና ፉ ማለት ነው። በመካከላቸው ደግሞ ሌላ ሰዎች ገብታችሁ የተለያየ ነገር አትናገሩ። የፉ እህት በተናገረችው ፉአድ በጣም ተናዷል። ምክንያቱም ሸሩ ማየት ይችላላችሁኝ እና ዝም በይ ሁላ እያላት ነበረ። ሲቀጥል የዚህን ያህል ምን አይነት ወንጀል ተሰራርተው ነው ማስፈራሪያ ሊደርስበት የሚችለው? ወንድምሽ ማለት ነው። ሌላው ደግሞ ፍቅርም መታ የተናገረችው ነገር አለ። እንግዲህ እኔ መረጃ ማስረጃ ባወጣ ፉአድ ይጎዳል። ምክንያቱም ምን እንዳደረገኝ እራሱ ያውቀዋል። ስልኩን ፉአድ አልወሰድኩም ብሎ ነበረ። ፍቅር ደግሞ ወስዶብኛል ለምትለው ይሄ የእናንተ ብዙ አላችሁ አይደል? ያሳለፋችሁት ነገር ይሄን ነገር ባትወጣጡ ነገሮችን በውስጥ ብትጨርሱ። ፉአድ በእርግጥ ከፍቅር ጋር አንድ መሆን ይፈልጋል። ፍቅር ደግሞ እንደጨረሰች በቃ ነገሮችን እንደጨረሰች ነው እየተናገረች ያለችው። መቼም ቢሆን ከአንተ ጋር አልመለስም፣ ልጄንም በአግባቡ እወስዳታለሁ፣ እቀበላታለሁ፣ ከሰጠኸኝም ደስ ይለኛል እያለች ብዙ ነገሮችን ተናግራለች። ግን እዚህ ጋር comment ላይ አንዳንድ ሰዎችን እያየሁ ነበረ። የምር በሃይማኖት ምናምን እየገባችሁ እንዳሰጣት እንዳሰጩ እናንተ ምን ቤት ናችሁ? በመጀመሪያ ደረጃ እስኪ ህይወታችሁን ለመኖር የራሳችሁን ህይወት ለመኖር ሞክሩ። እነዚህ ልጆች ተለያይተው አይለያዩም። የወለደ ሰው መቼም ነው የማያለያየው። መጀመሪያ እኮ ተዋደው ተፋቅደው መስሎኝ ልጅቷን ያመጧትኝ እና እናንተ ታዲያ ምን ቤት ናችሁ የምታባብሱትኝ እንዴ? በጣም አበዛችሁት። አንዳንድ comment ሳይ በጣም ነው የምናደደው። የምሬ እንምላችሁኝ ምክንያቱም maybe ሊፈታ ይችላል ነገራቸው። ነገሩ ካልተፈታ ደግሞ ተስማምተው ነው ልጃቸውን የሚያሳድጉትኝ። እናንተ አይደለም ልጃቸውን ሄዳችሁ የምታሳድጉት ወይንም ህይወታቸውን የኖራችሁት እናንተ። ለእናንተ እኔ እንጃ አላቅም ምን አይነት ቃላት እንደሚገልጻችሁ። ይህን ስላችሁ አንዳንድ ናቸው። አንዳንድ ቤተሰብ comment ኣቸውን ያነበባችሁ ይገባችኋል። እና የፉ እህት ደግሞ ከእንቅልፍሽ ተነስተሽ ይመስለኛል ይህን ቪዲዮ የሰራሹ። እውነቴን ነው የምልሽ። በመጀመሪያ ደረጃ ፉአድም ፍቅርም ምንም አይነት ወንጀል አልሰሩም እስከማውቀው ድረስ ማለት ነው። ለህይወታቸው የሚያሰጋ ነገር እስከሚደረግባቸው ምንም ነገር ግን እኔ በጣም የሚያሳዝነኝ በአሁኑ ሰዓት ማለት ነው በጣም ያስጠላኝ social media በጣም የሚያሳዝነኝ መጥፎንም ነገር ጥሩንም ነገር ለብር የምትጠቀሙት እኔ በጣም ነው የምናደድባችሁ። ፍቅርም እያለች ነበር ቢያንስ እውነት ካልተናገር ሀትማል እያለች ነበር ፍቅር ማለት ነው። ሲጀመር ዩቱብ ላይ ያለ ሰው እንዳለ ብዙ ጊዜ ሲምል ሰምታችሁ አታውቁም። እና ዩቱብ ላይ የሚሰራው እውነት ነው፣ ሁሉም fake ነው። ግን እየማራችሁ ነው በፈጣሪያችሁ አይደለም። እና ታዲያ አሁን እኛ እንዴት ብትሙሉ ራሱ እኮ እኔ አንዳንድ ጊዜ ማመን እያቃተኝ እውነቱን ራሱ።
እንዴት አርጌ ልቀበለው? ግራ ገባኝ እኮ። ይሄ ደግሞ እናንተ ባመጣችሁት ነገር ነው። ገባችሁ? ፍቅርዬም ወደ ራስሽ ተመለሽ። Anyways ቤተሰቦቼ፣ እኔ አጠር ያለ ቪዲዮ ነው መስራት የፈለግኩት፣ ስሜታዊ ስለሆንኩ ነው። ስረጋጋ በደንብ አወራበታለሁኝ። Bye bye።